ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ብሮድካስት ሰርቪስ ቤተሰቦች እንዴት ዋላችሁ? ይህ ሃርመኒ ወቅታዊ ጉዳይ የተሰኘው ዝግጅታችን ነው። በዚህ ወቅታዊ ጉዳያችን ላይ ፓስተር ቢኒያም ሽታዬን ይዤላችሁ ቀርቤያለሁ። ፓስተር ቢኒያም ዛሬ በአንድ ጉዳይ ላይ ማብራሪያ ይሰጡናል። ያጋጠማቸው ጉዳይ አለ፣ እሱ ላይ ውይይት እናደርጋለን። በተለይ በዚህ መስቀል አደባባይ የፕሮቴስታንት እምነት ተከታዮች ባደረጉት የአምልኮ ዝግጅት ላይ በተደረገ አለመግባባት፣ ማለት ከኦርቶዶክስ ተዋሕዶ እምነት ተከታዮች ጋር በዓለም በተፈጠረው ባለመግባባት ዙሪያ እሳቸው በሰጡት አስተያየት ትንሽ ሰላማቸውን ለመረበሽ የሞከሩ ግለሰቦች አሉ የሚል ነገር አለ። ከእሳቸው ጋር ውይይት እናደርጋለን። ፓስተር ቢኒያም ወደዚህ ፕሮግራም ስለመጡ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየሽኝ። እንኳን ደህና ቆየሽኝ።
ምንድን ነው ዛሬ የገጠሙት ጉዳይ?
እንግዲህ ያው እንደምትይኝ ዛሬ ያው ከቤት አልወጣም፣ ቤቴ ነው ያሉኝ መርሃ ግብሮች እና ጠዋት ከአንቺ ጋርም እንደተደዋወልን ነገ ከአባታችን ጋር ቀጠሮ ነበረኝ። እሱን ከተወያየን በኋላ ወደ ቤት ተመልሼ ፕሮግራም ላይ ነበርኩኝ። በዚህ አጋጣሚ አንድ ጓደኛዬ እና አንዲት ልጅ እዚህ የምትረዳኝ secretary ነበሩ። አንድ ስልክ ተደወለልኝ። የተደወለልኝ ስልክ 27 የሚል ስልክ ነው። ከዛ በኋላ ከፈረንሳይ የመጣው ነኝ ፓስተርዬ፣ እንደው እዛ ነበርኩኝ፣ አታውቀኝም ወይ፣ ረሳኸኝ ወይ፣ ለዛውም ድረኸኛል ሁሉ አለኝ። ባይገርምሽ እና አንተን እኔ ፈረንሳይ ልኬ እንደዚህ ማለት ነው። እና አው ረስተኝ ይሆናል፣ ለማንኛውም መጥቼ ነው እንደው ድምፅህን ስለሰማው በጣም ደስ ብሎኛል ምናምን አለኝ። እኔ የገባኝ ነገር አለ። ስለዚህ ያረፍኩበት ሆቴል ወደ ቦሌ የሆነ ሆቴል ስም ጠራልኝ። እኔ ወንድሜ ሆቴሎች አላቅም፣ ሆቴሎች አላቅም። ስለዚህ እግዚአብሔር ይስጥልኝ፣ ያው ስለ ዳስበ ስለደወልክልኝ አመሰግናለሁ። ኧረ ላይ በጣም እፈልጋለሁ አለኝ። እና ይሄ ወንድም አገልጋይ ወንድም አብሮ የነበረ ቢሮዬ። ከዛ በኋላ ያው ቢሮዬ ስልሽ ቤቴ ነው ቢሮዬ። ከዛ በኋላ በግልጽ የደወለልኝ መርሃ ግብሬ ላይ ባለው ስልክ ነው፣ 0974 በሚለው ስልክ ነው። እንደ ድንገት እሱ ስልክ silent ነበርና ድምፁ ማለት እኛ እየተጫወትን ድምፁ እንትን ሆኗል እና ሁለቴ ደውሎልኛል፣ ሁለቴ ደውሎልኛል። ከዛ በዚህኛው ስልኬ 091118 በሚለው ስልኬ sorry መተህ ነበር እንዴ ባላየሁትም በጣም ይቅርታ ወንድሜ አልኩት። ከዛ በኋላ እንግዲህ ይሄ ወንድም ስለሚሰማኝም ዋሽቼ ከሆነ እግዚአብሔር ያያል ማለት ነው፣ በግልጽ አማርኛ ማለት ነው። አሁን ከዚህ ከምናገርም ከዛ በኋላ መልሼ የደወልኩለት እውነት ለመናገር እንደው ስታይ ታውቀኛለህ ምናምን ነው ያለኝ እና እሺ ምን አይነት ልጅ ይሁን እንደዚህ ብዬ እንግዲህ ምን አልኩት፣ ደወልኩለት። ወደ ቤት ምሳ ለመብላት ያው ትላንት የበላው ነኝና ምሳ ልብላ፣ ከዛ ልጆቼን ለማምጣት እንዳልኩሽ ይሄ አገልጋይ ወንድም ቀድሞ ሄዷል። ይሰማ ነበረ ሲደውልልኝም። በዚህ መሀል ነው እንግዲህ እሱን ስሸኝ ስልኩ በዛ ነው እንትን ያላደረገው ማለት ነው። እና ወደ ቤት ስገባ መኪናዬ ቀንሷል ጎማ፣ የፊት ጎማ እና ዊ ይሄ ሰውዬ እንግዲህ ልደውልለት ብዬ ለሌላ ሰው እቃ ልሰጥ ወደ ጀሞ አለፍኩኝ፣ ሲስተርስ ካፌ አካባቢ ይለኛል ማለት ነው። በቃ ወንድሜ እኔም እንግዲህ እንደው አይተኸኝ ማለፍ ከሆነ ሰላም እንባባል፣ ልጆቼን ላመጣ ስለሚሄድ በቃ እንትን እናደርጋለን አልኩት እና ጀሞ ሞል ፊት ለፊት ንግድ ባንክ አለ፣ እዛ ጋር እንገናኝ፣ በቃ ሰላም ብለኸኝ ታልፋለህ፣ ችግር የለም፣ እኔ ጎማ ላሰራ ጀርመን አደባባይ ሊሄድ ነው አለኝ አልኩት ማለት ነው።
እሺ።
ከዛ አንድ ሁለት ሶስት ደቂቃ አብሮኝ የተከራይም ነበርና አንድ 3 ደቂቃ እዛ ጋር ቆምኩኝና ልክ ቆሜ ሳጣው መልሼ ደወልኩለት። ፓስተርዬ እንደው 5 ደቂቃ ታገሰኝ አለኝ። ጥሩ እንግዲህ መታገስ ስለማልችል ጀርመን አደባባይ ና አለኝ። ገብቶኛል። እኔ በነገራችን ላይ ማለት ነው ምንም እኮ እኔ ብዙ ነገር ያሳለፍኩ ሰው ነኝ እና እኔ ወይዘሮ አዳነች እኔን ሰፈር አልፋ ነው የምትሄደው እና በዛው ና እንሂድ እኮ ብትለኝ ችግር የለብኝም። ህግ የማውቅ ሰው ነኝ። እናቴ ወታደር የነበረች ነች እና እውነተኛን ነገር ነው የምናገረው እና እና ከተባልኩ እኮ እኔ የትም ቦታ እመጣለሁ ማለት ለማምንበት ነገር እንኳን እስር ሞት ምንም አይደለም፣ ምንም አይደለም፣ ምንም ምንም አይደለም። ማለት ቢንያም ሲዘሙት፣ ሲሰርቅ፣ ሲያጨስ፣ እግዚአብሔር በማይከብርበት ህይወት ሲጨማለቅ፣ ውሸት ሲያወራ አይሁን እንጂ ለእውነት ምንም ችግር የለብኝም። ስለዚህ አሁን ተነቃቃው። መኪናዬን ጀርመን አደባባይ ጋር አንድ ወዳጄ ጋር ገራዥ የሚሰራልኝ ባለ ገራዥ ባለ ጎሚስታ ጋር አቆምኩኝና የፊት ጎማዬን check አደረገልኝ። አይ ወቅቱ አይደለም ንፋስ ላይ ያስተካከሉልኝ ሁሉ ነው፣ ሰዎች እየተከተሉኝ ነው፣ እንግዲህ ፊልም ሊጀመር ነው ምናምን ብያቸው ቀልጄ ሄድኩኝ። ከዛ ልክ ሴናሪ ጋር turn አድርጌ መመለስ ነበረብኝ ወደ ጀርመን አደባባይ። Turn ሳደርግ ተያየን ማለት ነው። አየዋቸው፣ እኔ አየዋቸው። የታርጋ ቁጥር ቢና ነው ጀመርኩኝ ማለት ነው። ከዛ በቃ እኔም ከሌሎች ሰዎች ጋር እየተደዋወልኩኝ እንዲያደረግኩኝ ጀርመን አደባባይ ጋር ደረስን። ያው ቀጥታ ልጆቼ ማውጣት ስለነበረብኝ ትምህርት ቤት ጀርመን አደባባይን ወደ ሚካኤል ስንሄድ እነሱ በዳር ገቡ። እኔ መሀል ስገባ በቃ እነሱ በዛ ፊልም ሆነ ማለት ነው። ከፊቴ ሊቆሙ ምናምን እጠብቅ ነበር ማለት ነው። እና እኔ አይሞቀኝም እንዳልኩሽ ማንንም የምፈራበት ነገር የለም። ሞት አንድ ነው በነገራችን ላይ ማለት ነው። የሚሄድበትን ስፍራ አውቀዋለሁ። በምን በውሸት እኔ ምንም ችግር የለብኝም። እውነትን ይዤ ምንም ብሆን ማለት ነው። እና ከዛ በኋላ ግን ምንድን ነው ሚካኤል መብራቱ ጋር ስንለቀቅ እነሱ ከዛ ይመጣሉ፣ እኔ ከዚህ እኔ turn አደረግኩኝ ወደ ጀሞ ሳይሆን turn አድርጌ እዛ ጋር አልፋ ትምህርት ቤት አለ፣ ውስጥ ለውስጥ ወደ ልጆቼ ጋር ወረድኩ። አየኋቸው፣ turn አደረጉ። ትራፊክ ቆሞ ነበር። ለዛውም እዛ ጋር ቆሙና turn አድርገው እነሱ መጡ። እኔ ወደ ውስጥ ስሄድ መስቀለኛ መንገድ ስለነበረ እኔ በስተቀኝ ታጠፍኩኝና እንደገና በስተግራ ታጠፌ የልጆቼ ትምህርት ቤት ጋር ደርሼ የሚስተር ቢን ቪዲዮ ትዝ ይልሻል? መኪና መሀል ላይ ገብቶ የሚያቆም፣ እኔም መሀል ላይ ገባውና አቆምኩኝ። ከዛን መጡ። እነሱ ሲመጡ ቦታ የለም። እኔ መሀል ላይ ገብቼ ነው ልጆቼ ፊት ለፊት ከማወጣበት። በዚህ ሰዓት ዘበኛው ምን አሉ? እነሱ ተደርበው ሲቆሙ አውጣ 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 መኪና አሉ። ፒካፑ መኪና ወደኋላ ተመለሰ። ነጭ ቲሸርትና ሰደርያ ያደረገ ጠቆር ያለ ሱሪ ያደረገ አንድ guard ነገር የሆነ ነገር በቃ እንዲህ እያለ መጣ። እኔም መኪናዬን ውስጥ ቁጭ ብያለሁ።
Okay።
መኪናዬ ውስጥ ቁጭ ብያለሁ። አየሁት፣ ተያየን። ከዛ ያው አንድ ሩብ ደቂቃ ይቀራቸው ነበር ልጆቼን አውጥቼ ከትምህርት ቤት ሶስት ቦታ ነው የማወጣቸው ልጆቼን ማለት ነው። እኔ ሶስት ልጆች ናቸው ያሉኝ። የአንድ መጋቢ በቅርብ ጊዜ ባለቤት ደግሞ ወደ ጌታ የሄደች የእሷን የእነሱን ደግሞ ሁለት ልጆች አብሬ እረዳለሁ። ሁለት ሴት ልጆች እነሱን ደግሞ በማገዝ እኔና ባለቤቴ እንረዳለን። እና ከዛ ሁለት ልጆች ከዛ ወጣው፣ አንድ ልጄን ከዛ ወጣው፣ አያቸዋለሁ። ከዛ ትልቁ ልጄ 11 ዓመት ምናልባት ቅድም ሲናገር ሰምተሽዋል፣ በግልጽ ማለት ነው።
አዎ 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 በጣም።
አንቺም ሰምተሽዋል። እና ልክ እሱን እንትን ስል ባባ አሁን እንዲህ አይነት ነገር አለ፣ እነዛ አያውቁም፣ እንዘምራለን። ለዛውም አንዳንዴ ህይወት እንዲህ ነው የሚል በቆንጆ መዝሙር አለ። እግዚአብሔር ሉዓላዊ ነው ብለን እየዘመርን ህፃናቶቹ እሱ ገባ፣ እንዲህ አይነት ነገር አለ፣ ምንም እንዳትረበሽ እግዚአብሔር አለ ምናምን አልኩኝና ቀጥታ ሌሎች ደግሞ የሁለት ልጆችን አንድ ወንድና አንድ ሴት ደግሞ ሌላ ቦታ አንበሳ ገራዥ ፊት ለፊት ነው እንትን የሚሉት። ከዛ በኋላ አጣዋቸው፣ ፈለግን፣ በአይናችን አጣናቸው። ከዛ ልጆችን pick አድርጌ ወደ ቤት ተመለስኩኝና ያው ምሳዬን መብላት ነበረብኝ። ምሳዬን በላው። ልጆቼን ማገልገል ስለነበረብኝ ባለቤቴ መንጃ ፈቃድ ለማደስ ወደ መንግስት ትራንስፖርት ሄዳ ነበረ ከትልቁ ልጃችን ጋር፣ ከሁለተኛ ልጃችን ጋር። ከዛ በኋላ ገብቼ እንግዲህ ከአንቺ ጋር ስነጋገር እኔ ውስጥ ነኝ ያለሁት ቢሮዬ፣ ልጄ መጥቶ ምን እንዳለ አንቺ ሰምተሻል ማለት ነው።
አዎ ሞትም ከሆነ ለዚህ ከሆነ የምትሞተው ሙት ነው ያለው የሰማሁት።
አዎ እንደዛ አለ። እንደገና ማን መጥቶ ነበር እንዳለ ሰምተሻል።
አዎ ፖሊሶች መጥተዋል።
ማን
አንድ መኪና በር ላይ አየሁኝ። አዎ የፖሊስ መኪና አየሁኝ።
የፖሊስ መኪና በዚህ ጋር አለፈ።
አዎ
በነገር የኔ ቤት ከመንገድ ገባ ያለ ቦታ ላይ ያለው የኔ ቤት ማለት ነው።
ስንት ዓመት ልጅ ነው ፓስተር? የስንት ዓመት ልጅ ነው?
በጋ በደንብ በደንብ እናውቀዋለን። እና ስለዚህ እኔ ችግር የለብኝም ማለት በተናገርኩት ነገር ነውርም ነው። እንደዚህ አይነት ነገር ድሮ እናንተ ነበራችሁ ይባላል አደለ? ህወሓት እየተነሳ እንዲህ የምታደርጉ በደህንነት። እኔ እኮ የሃይማኖት መምህር ነኝ። ለእኔ ይሄ አይገባኝም። ምናልባት እኮ ታሪክ የማያቅ ሰው ተነሳና እንደፈለገ ይበል እንጂ እስከ ዛሬ የኔን ማንነት የቀረቡኝ ያውቃሉ፣ የቀረቡኝ ያውቃሉ። እውነት ወዳለው፣ ውሸት አልወድም። ነፍሴ ትጠየፋለች። ለዛ ደግሞ ዋጋ መክፈል ካለብኝ ዋጋ ከፍላለሁ። ምንም ችግር የለብኝም። ግን ከአንድ
ምንድን ነው ምክንያቱ ፓስተር? ምክንያቱ ምንድን ነው?
እንግዲህ ምንድነው ፍሬ፣ እኔና እንግዲህ ወይዘሮ አዳነች በነገራችን ላይ ሰው ናቸው፣ የአዲስ አበባ ከንቲባ ናቸው። ከዛ በፊት ደግሞ ከኦህዴድ ነበሩ። በኦህዴድ የተለያየ አመራሮች ነበሩ። ፓርላማ ነበሩ። ፓርላማ ጽሕፈት ቤት ነበሩ። ከዛ በኋላ ናዝሬት ከንቲባ ነበሩ። ከናዝሬት ከንቲባነት መጥተው አሁን የተለያየ የቢሮ ላይ በተለያየ ሴክተር እያለፉ መጥተው አሁን ደግሞ ከንቲባ ናቸው። ሚኒስትር ሆነው አውቃሉ ምናምን። እኔ እንደሳቸው አይደለሁም። አይደለሁም ስልሽ እኔ ፓስተር ነኝ፣ መጋቢ ነኝ። አለቀ። Profession ኤ አልተለዋወጠም፣ መጋቢ ነኝ። ስለዚህ ወይዘሮ አዳነች ባደረገችው ነገር ማፈር አለባት፣ በግልጽ ማለት ነው። ምክንያቱም የተናገርኩት እውነት ነው። ህሊና ላለው ሰው፣ እውነትን ለሚወድ ሰው እውነት ነው። ከዚህ በፊት ሙስሊሞች ወንድሞቼ በዚህ ጉዳይ ላይ በተፈጠረው ነገር ሙስሊም ወንድሞቼን አልተናገርኩኝም። በዚህ ጉዳይ ቀጥታ ቢሮውን የተናገርኩት፣ ካስተዳደራችሁ በአግባቡ አስተዳድሩ፣ ሃይማኖታዊ ትንኮሳ አይምጣ ብዬ ቢሮውን የተናገርኩት። አሁን የእኔ ጴንጤ ወይም እኔ ያው እንግዲህ ፕሮቴስታንት አልልም እና የወንጌል አማኝ ፕሮግራም ነው ብዬ ዝም የምልበት ነገር የለም። ስለዚህ ልክ አልሰራችሁ ብዬ እውነታውን አወጣው፣ እውነታውን ተናገርኩኝ። በቃ ለምሳሌ ሐዋርያው ዘላለምን ይቅርታ ጠይቅ፣ ከሰማሁበት ደቂቃ ጀምሮ ይቅርታ ጠይቅ ብየዋለሁ። ወይዘሮ አዳነች church ውስጥ እኮ እንደው መንፈሳዊ ነኝ ካሉ ምዕመን ናቸው church ውስጥ። እኔ ቄስ ነኝ፣ ፓስተር ነኝ። ለእኔ ፖሊስ አይገባኝም። ለእኔ በቃ ማለት በህግ አልጠየቅም ማለት አይደለም። የምጠየቅበት ዓላማ ከሆነ መጠየቅ እችላለሁ። እኔ ግን እውነት ድሮ አንዳንድ ሰዎች እየታደንን ነው እንዲህ እንዲህ ሲሉ አይገባኝም ነበር ማለት ነው። ገባሽ? የሰራዊት ጌታ እግዚአብሔር ፊት ሆኜ ነው የምነግርሽ። አምላክ ሁሉን ያያል። ይሄን ሲደረግ ነበረ። ስለዚህ እኔ አንደኛ ማንም እኔን አያሳድደኝም በዚህ ጉዳይ ማለት ነው። መኪናው እውነት ይሄ ስልክ ቁጥር 0911636027 ተዘጋ እንዳልኩሽ ማለት ነው። ልክ ልጆችን ካወጣው በኋላ ተዘጋ። ከዛ በኋላ ይኸው መኪናውን ታርጋ ቁጥሩን ነግሬሻለሁ ማለት ነው። ውሸት አይደለም። እነዚህ እኔን ዛሬ ሲከታተሉኝ የነበሩ ሰዎች ምህረት ይብዛላችሁ። እንደዚህ አይደረግም። እኔን ከፈለጋችሁ ና ብትሉኝ፣ በሆነች ወረቀት ከፈለጋችሁ ፓስተር እንፈልጋለን ና ብትሉኝ እመጣለሁ። ምንም ችግር የለብኝም። ቤተ መንግስት ማለት ቤተ ምንድን ነው የሚባለው መዘጋጃ እመጣለሁ። ምን ችግር አለ? እርዳታም ለመስጠት እኮ መጥቼ እኮ አውቃለሁ። ወይዘሮ አዳነች ሳይመጡ እኮ ችሮታ በኮቪድ ስጦታ ለመስጠት በተለያየ ጉዳይ መጥቻለሁ። አሁን ደግሞ የምጠየቅ ከሆነ የትም ቦታ እስር ቤትም የትም ቦታ እና የተባልኩበት እመጣለሁ። አላፍርም፣ አያሳፍረኝም።
ፓስተር፣
ተወደደም ተጠላ መስቀላት።
የከንቲባ ወይዘሮ አዳነች ጥፋት ምንድን ነው? በእርሶ ዘንድ ጥፋት ነው ብለው ህዝብን ይቅርታ መጠየቅ አለባቸው ብለው ያጠየቁት ነገር?
አዎ ይኸውልሽ ችግር ተፈጥሯል። ይህም መርሃ ግብር ያዘጋጁት ወይዘሮ አዳነች እና ጆን ዘጸአት ነው። የወንጌላውያን አማኞች ምናምን ነገር የሚባል ነገር አይደለም።
አብያተ ክርስቲያናት ህብረት አያውቅም።
ማንም አያውቅም ማለት እንዲሁ ነገራቸው እንጂ ፕሮግራሙን ያዘጋጀው አንድ የዘጸአት አፖስቶሊክ የሚባል ጆን ያዘጋጀው። ይኸውልሽ ጆን አሁን እንደፈለገ ቢዋሽ በዚህ ጉዳይ ከዋሸ አንድ ቀን ከጌታ ፊት እንጠየቃለን በዚህ ጉዳይ ማለት ነው። ስለዚህ ጆን እና ወይዘሮ አዳነች ነው ይህን ነገር ያዘጋጁት ማለት ነው። ማዘጋጀት ብቻ አለም ደውያለሁ። Council ኡ ይሄን ጉዳይ አያውቅም፣ እንዲህ ፕሮግራም አስቤያለሁ አላቸው። Official ነገር ምክንያቱም እንዲህ አይነት ፕሮግራም በመጀመሪያ እውነት እንደ አማኝ ካሰብን የዛሬ 8 ወር ችግር ነበረበት ቦታ በሙስሊም ወንድሞቻችን እና በኦርቶዶክስ መካከል ግጭት ተፈጥሯል። ይህን ለማብረድ መፍትሄ ሳይሰጡ አሁን ራሷ ከንቲባዋ ይህን ነገር ማድረጋቸው ልክ አይደለም። ከዛ መርሃ ግብሩ ላይ መጥተው ይሄ አደባባይ በዩኔስኮ በግልጽ የተመዘገበበት የመስቀል አደባባይ ኢትዮጵያ በቅርስነት ተመዝግቦ እዛ ጋር ተቀምጦ የህዝብ አደባባይ ነው። አንደኛ አላማው አይደለም መርሃ ግብሩ ላይ አላማው ገንዘብ። ወይዘሮ አዳነች መምጣት ያለባቸው የተሰበሰበን ገንዘብ ይህን ስላሰባችሁ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን፣ የኢትዮጵያ አምላክ ይስጣችሁ ብለው መቀበል ነበረ አላማው። እሳቸው ግን ይሄ እንትን ይሄ አደባባይ በግልጽ የህዝብ አደባባይ ነው። ስለዚህ እኔ በንግግራቸውም በመርሃ ግብሩ ያለኝን አመለካከት ንግግር የሀሳብ ልዕልና ይንገስ ይላሉ። ሲነኩ ደግሞ እንዴት ትነኩናላችሁ ይላሉ። ይህ እኮ ሀሳብ ነው ያወራሁት፣ እውነት ነው ያወራሁት፣ ውሸት አይደለም። አንዱን ልንገርሽ ፍሬ፣ መስቀል አደባባይ እንግዲህ ከንጉሱ ጀምሮ የሚደረግ ስርዓት ነው፣ የምናከብረው ስርዓት ነው። በቃ ኦርቶዶክስ የምታከብረውን እናት ቤተክርስቲያናችን ነው። እኛም እንወደዋለን፣ ሰሚት እናደርጋለን። ወንጌል ይሰበክበት። መርሃ ግብሩ ግን ለኢትዮጵያ የክርስቲያን ሀገር መባሉ ለእኛ ትልቅ ነገር ነው። ዋና ነገር የምታከብረው ዓላማን ማክበር አለብን እኛ ማለት እናት ቤተክርስቲያናችን ስለሆነ ይሄ ቦታ ላይ ለምን ሰጣ ገባ ይመጣል? እውነት ወይዘሮ አዳነች ዛሬም ደግሜ ልናገር ማለት ነው፣ እኛ ከየትኛውም ህብረተሰቡ እኔ ተከባብሬና ተዋድጄ የሚያስማማኝ መንግስት ነው የምፈልገው። ለምሳሌ የዛሬ ዓመት ከምናምን ከእስጢፋኖስ ጀርባ አይተሹ ከሆነ የኢሬቻ ማክበሪያ ስፍራ ተሰጥቷል። የተሰጠው ስፍራ 27,700 ምናምን ካሪ በካርታ እራሳቸው ሲያስረክቡ ታያለሽ። እራሳቸው ማለት ነው። ከዛ በፊት እዛ ቦታ ላይ ድሮ ነበር አሉ። እኛ የዛ አልነበርንም። ነገር ግን ይሄ ግን በዘመናችን የምናየው እውነት ነው። ላላየነው መርሃ ግብር፣ ላልሰማነው መርሃ ግብር ካርታ እየተሰጠ ለምናውቀው እውነተኛ ለሆነው ነገር ለምንድን ነው ካርታም አለው። ካርታ ያው ይቀየራል፣ ታውቂያለሽ፣ እየተቀየረ እንዳለ ነው። እኔ እኮ ከዛ በፊት እኮ ይሄን ንግግር በፊት እኮ ከተወሰነ ጊዜ በፊት ትልቅ መልዕክት ለአዲስ አበባ ከንቲባ ቢሮ በሚዲያ ተናግሬያለሁ፣ ስለ መሬት ፖሊሲ ማለት ነው። ስለዚህ ለምንድን ነው እውነትን የምንሸሽገው? ይሰጣት፣ የራሷ ንብረት ነው፣ እናክብርላት ንብረቷን። ወዳ ኑና አምልኩ ካለች፣ ስገዱ ካለች ይደረግ። ያለበለዚያ ግን ምን አለ የእናት ቤት ቢከበር ብዬ እውነትን ተናግሬያለሁ። ስለዚህ እዛ ጋር ካርታ እንደተሰጠ እዚህ ጋርም ካርታ አለ፣ ካርታው ይከበር። ኦርቶዶክስ ካመነችበት ሃይማኖት ተቋማት ተወያይተው ኦርቶዶክስን እያስፈቀዱ ስርዓት ከፈቀደች ቢደረግ ምን ችግር አለ? ስለዚህ ይሄን ደግሞ ሰጥተው የእናንተ አይደለም ነው መልሱ። በቃ ይሄ ቦታ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሆነውን ንብረት የህዝብ አደባባይ ነው፣ የኔ የኔ አትበሉ ምናምን ምናምን አሉ። እንደ አይባልም። ስለዚህ የንግግር ፕሮቶኮል ላይ ማውራት ያለብኝን ነገር አወራሁኝ፣ መናገር ያለብኝን ነገር ተናገርኩኝ። በዚህ የተነሳ ይሄ የሚገባኝ ከሆነ እንኳን ይሄ ሞት የሚገባኝ ከሆነ ስለ እውነት ሞታለሁ፣ ስለ እውነት ሞታለሁ። በነገራችን ላይ ጌታዬ እውነት ህይወት መንገድ ነው። ስለዚህ ዋሽቼ ስገደል ነው የማፍረው። ይብላኝ ለእነሱ እውነት ነው የምናገረው። ስለዚህ ነገስታት ይሄዳሉ፣ ነገስታት ይመጣሉ፣ ሰዎች ይሄዳሉ፣ ሰዎች ይመጣሉ። ነገር ግን እንዲህ አይነት ነገር ይቁም፣ እንዲህ አይነት ትንኮሳ ይቁም ነው ያልኩት። አሁን personally ደግሞ ግለሰብን ምን እኔ አሁን ጋር አልመድብ፣ ምን ማንንም አልፈራ፣ የሚጠብቀኝ እግዚአብሔር አለ፣ መላእክቶች አሉ። ስለዚህ በዚህ ጉዳይ ላይ የሚደረገው ነገር ይቁም መልእክቴ ነው። ፍሬ።
ፓስተር፣ ያው ከእርስዎ ጋር በቀጣይ ሌሎች ጥያቄዎች አሉኝ። ይዞታውን በተመለከተ፣ የፕሮቴስታንት እምነትን ሌላ የተሰጠ ቦታ በተመለከተ ከእርስዎ ጋር የምንወያይበት ጊዜ አለን። ነገር ግን አሁን ወንጌል መቼም ሰላም ነው አይደል? የምስራች ሰላም ነው። ሁላችንም ስለ ወንጌል ስናስብ ሰላም፣ ፍቅር፣ አንድነትን ነው የምናስበው እና በዚህ ምክንያት አገራችን ያለችበት የፖለቲካ ውጥረት አለ፣ ጦርነት አለ። በዛ ላይ ደግሞ ይህ የሃይማኖት ጉዳይ ጭቅጭቅ ሲጨመርበት ህዝባችን ይጨነቃል። ሀገራችን መሪዎቻችንም በአግባቡ መምራት የማይችሉበት ደረጃ ሊደርሱ ይችላሉ። ምክንያቱም የሃይማኖት ጉዳይ ለኢትዮጵያ በጣም ወሳኝ ጉዳይ ስለሆነ ለእኛ ለኢትዮጵያውያኖች ማለት ነው። ስለዚህ ምናልባት ይሄ ነገር እንደዚህ እንዲጦዝ ያደረገው ሌላ ዓላማ ሊኖረው ይችላል። ፖለቲካዊ ወይም ሌላ ዓላማ ሊኖረው ስለሚችል እኔ እንደው ለማህበረሰቡ እንደ ወንጌል አገልጋይነቶት ለኦርቶዶክስ እምነት ተከታይ እና ለፕሮቴስታንት ሁለቱን ለምንድን ነው የጠቀስኩት? አሁን በተለያየ social media ላይም ሆነ በአካባቢ ላይ ትንሽ የቃላት ልውውጡ ጥሩ አይደለም፣ ወደ ሌላ መጥፎ ነገር እንዳያመራ እንደው እንደ መንፈሳዊ አባትነቶት ምን ይመክራሉ ነው?
አዎ እንግዲህ ምንድን ነው መሰለሽ የተፈጠረው ስህተት የግለሰብ ተነሳሽነት፣ ያው እኛ ጋር እንዲህ አይነት መርሃ ግብር ሲዘጋጅ one man leadership የሆኑ ሰዎች ብድግ ብለው ድሮ ከሆነ ባለሀብት ጋር ነው ተሰባጥረው እንዲህ አይነት ፕሮግራም የሚያደርጉት። በአዳራሾቻቸው በተለያዩ ቦታ ላይ ይደረጋል። እኔም ኮንፈረንሶች ብዙ ቦታ አድርጌያለሁ። ያደረግኩበት ነገር በቤተ ክርስቲያኔ ነው። ከባለ ሀብትም ጋር ተደራድሬ አላውቅም። አሁንም ይሄ የተፈጠረውን ነገር የሚያይ እግዚአብሔር መንፈስ ቅዱስ ይባላል። እግዚአብሔር መንፈስ ቅዱስ ሁሉን ስለሚያይ ማለት ነው። የተሰበሰበውና የተሰጠውንም ገንዘብ ከየት እንደወጣ የሚያይ እግዚአብሔር መንፈስ ቅዱስ አለ ማለት ነው። ህዝቡም ሰብስቦ ከሆነ እግዚአብሔር ይመስገን። ስለዚህ አሁን በተፈጠረው መርሃ ግብር ላይ እኔ እንደ አንድ ሃይማኖት መሪ አዝኛለሁ። ስለዚህ አሁን አልፏል ጉዳዩ። ወንድማችን ሐዋርያው ዘላለምም ይቅርታ ጠይቋል። ይቅርታ ጠይቋል። ሐዋርያው ዘላለም በዚህ ጉዳይ ላይ በእውነት የምነግርሽ ምንም አላጠፋም። ያጠፋው ምንድን ነው ብለሽ ምንም አላጠፋም ስል ተረጂ። የ church ቋንቋ church ላይ ነው የማስታወቂያ የተናገረው። መስቀል አደባባይ ላይ ቢናገር ልክ አልነበር። Church ላይ ስለ መውረስ እንዲህ ይወጣልም ብሎ ስላላሰበ ተናገረ። ይሄ መውረስ የሚባለው ነገር እውነት ሐዋርያው ዘላለም እኮ ከዚህ በፊት መስቀል አደባባይ ኦርቶዶክስ ነው ብሎ ሲናገር እናያለን። ግን በምኞት በምኞት መስቀል አደባባይ የእኛ ቢሆን ትንሣኤ አደባባይ እንለው ነበር። ግን አይደለም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ምክንያቱም እሱ የአውቶቡስ ተራ ልጅ ነው፣ እሱን ያውቀዋል። ገባሽ? እውነቱን ያውቀዋል። ስለዚህ አሁን መላው ኢትዮጵያውያን ወንድሞቼ ኦርቶዶክስና ፕሮቴስታንቶች እኛ በሚሄዱና በሚመጡ የፖለቲከኛ ሹመኞች አልፎ ተርፎ ደግሞ እንደዚህ አይነት ችግር እያለ አሁንም ልንገርሽ፣ እኔ ማንንም አልፈራም፣ ሰው አከብራለሁ። ሐዋርያው ጆን ይሄ ቦታ ግጭት እንዳለበት እያወቀ ባደረገው መርሃ ግብር ጸባጫሪነት መወሰድ ያለበት በወይዘሮ አዳነች እና በሐዋርያው ጆን ላይ ነው። ምክንያቱም ማንም እኮ ያውቃል፣ ስለዚህ ቦታ ዓለም ያውቃል ግጭት እንደነበረ ማለት ነው። ስለዚህ እኛ እንቻቻል፣ እነሱ ሳይኖሩም ነበርን፣ አብረን ነበርን፣ ብዙ ነገር አይተናል። ስለዚህ መላው የኦርቶዶክስ ወንድም እህቶቼን በሌላ መርሃ ግብርም ላይ ይቅርታ ጠይቄያለሁ እንደ አንድ አገልጋይ። ሐዋርያው ዘላለምም ወጥቶ ይቅርታ ጠይቋል። ይቅርታውን accept በማድረግ ምክንያቱም ምንም ስለማይጠቅመን አሁን ማለት ነው። ወይዘሮ አዳነችም እግዚአብሔርን ከፈሩ ወጥተው ይቅርታ ጠይቀው ሲኖዱን ይቅርታ ጠይቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሕዝብን ይቅርታ፣ በነገራችን ላይ ይቅርታ መጠየቅ መዋረድ አይደለም፣ መክበር ነው። የአንደበት ስህተት አለ። የአንደበት ደግሞ ስህተት ደግሞ አንደበት የፍጥረትን ሩጫ ታቃጥላለች ይላል መጽሐፍ ቅዱስ። ስለዚህ ከአንደበታቸው ላመለጣቸው ለተናገሩት ነገር ይቅርታ ጠይቀው ከዛ በኋላ ቀጣይ solution ቢሰጡ መልካም ነው። ስለዚህ እኛ ኢትዮጵያውያኖች ኦርቶዶክስም ሆነ ፕሮቴስታንቶች ያ ትልቅ ተስፋ ወደ እንሄድ ድረስ በዚህ ምድር ላለን ቆይታ እቺ በአደራ የተሰጠችንን ምድር እንድንንከባከብና ተንከባክበን በእውነት ወደ ብሩህነቷ እንድናደርስ ወደ ተባለላት ተስፋ እንድናደርስ የአደራ መልእክቴ ነው። ግጭት ለማንም አይጠቅምም እና በዚህ አጋጣሚ ችግር የለውም። እኔ እኮ ዝም ብል ኖሮ የሚፈጠረውን እኮ አውቃለሁ። Blame ኡን ግን መውሰድ ያለበት የአዲስ አበባ ከንቲባ ቢሮ ነው። በቢሮም ደረጃ ደግሞ ይሄን ጉዳይ እያወቁ ወደዚህ ያደረጉት ወይዘሮ አዳነች ናቸው። ስለዚህ ይህንን ተማምነን ህዝባችን ግን ተቻችሎና ተከባብሮ እኛ የመሬት ችግር የለብንም፣ የመሬት ችግር የለብንም። ፕሮቴስታንቶች የመሬት ችግር የለባቸው። ዋቄፈታ ኢሬቻ ስርዓት ተብሎ የሚመለክበት ችግር የለም። ይሄ ሙስሊሞች ችግር የለም የመሬት ይሄ ስፍራ የኦርቶዶክስ ነው። ስትፈቅድልን እንምጣ፣ ካልፈቀድንላት አንምጣባት። እናት ቤተ ክርስቲያን ነች። እያንዳንዳችሁን ተቀብላ ያስተናገደች ነች። ይህን አስባችሁ የእናት ቤት አይዘረፍም፣ የእናት ቤት አይደፈርምና ሁላችንም ጸጥና ዝቅ ብለን በዚህ ጉዳይ እንኑር፣ በይቅርታና በፍቅር ነገሩን እንዝጋ። አያዋጣም፣ እውነትን ግዟት አትሽጧት ስለሚል እውነትን እናውራ ብዬ ለእያንዳንዳችን አደራ እናደርጋለን። እንግዲህ እኔ ለአዲስ አበባ ፖሊስ ኮሚሽንም ደውያለሁ፣ አላነሱልኝም። ኮሚሽነሩም ሌሎች ለሌሎቹ አሳውቄያለሁ። እኔ በህግ አግባብ እንዲህ አይነት ነገር ይቅር፣ በህግ አግባብ ከጠራችሁ እኔ ምንም ችግር የለብኝም። ስለ ወንጌል ስለ እውነት ሰንሰለት፣ ስለ ወንጌል ስለ እውነት እስር ቤት፣ ስለ ወንጌል ስለ እውነት ሞት ምንም አይደለምና ይሄን እንድናደርግ።
ምናልባት የተለየ ጥያቄ የምጠይቅዎት ምንድን ነው፣ ከአገልጋይ ወንድማችን ምህረተአብ ጋር ተነጋግረው ያውቃሉ በዚህ ጉዳይ ላይ?
እኔ በመሰረቱ በእግዚአብሔር ፊት ሆኜ የምነግርሽ እኔ ምህረተአብን አግኝቼው አላውቅም። ነገር ግን ይሄ ነገር እንደተፈጠረ እኔ immediately የኢትዮጵያ ወንጌል አማኞች council ጋር አባቶች ጋር ደውያለሁ። አልፎ ተርፎ ደግሞ ማቃቸው የኦርቶዶክስ አባቶች ጋር ደውያለሁ። Immediately ማለት ነው። እባካችሁ አረጋጉ ጉዳይ፣ ምህረተአብ የሚናገረውን ነገር ልክ አይደለም። አይተሽ ከሆነ ምህረተአብ መጀመሪያ የተናገረውና ቀጥሎ የተናገረው ቃል የተለያየ ነው። ሰክኗል። መጀመሪያ መጽሐፍ ቅዱስ ላይ ቀናተኛው ስምዖን የሚባል አለ። ቀንቶ ተናገረ። ቀንቶ ከአንደበቱ ያመለጠው ነገር አለ። ስለዚህ ያመለጠው ነገር ከቅናት የተነሳ ነው። ለሃይማኖቱ ቀንቶ ነው የተናገረው። ነገር ግን ይህም በማድረጉ እኛ ውስጥ እኮ የሰራነውን ስራ ወይዘሮ አዳነች አልሰሩ። ከዘላለም ጋር እኔ ነኝ የተነጋገርኩት፣ እግዚአብሔር ፊት ሆኜ የምነግርሽ ማለት ነው። በየቀኑ ሁለት ሶስቴ ተደዋውለናል። ስለዚህ ይቅርታ ጠይቅ ነው ያልኩት። በቃ ይቅርታ ጠይቅ፣ ይኸው መጠቀሚያ ሆነሃል አንተ እንደዚህ የምስኪን ንግግር ተናግረህ አደባባይ ላይ ወጣ። እነሱ ደግሞ አይገባቸውም ይሄ ጉዳይ በእውነት ለመናገር የሚጠቅምም አልነበረም። ይቅርታ ጠይቅ አልኩት። ይህን አክብሮ እንግዲህ ዘሌም ሌሎች አባቶችም በዚህ ጉዳይ አናግሮ እሱም ደግሞ ትልቅ ቤተክርስቲያን የሚመራ ነው፣ የቪዥነሪ ፕሬዚዳንት ነው። ይቅርታ ጠይቋል። ስለዚህ እኔ ምህረተአብን አላውቀውም በዚህ ጉዳይ ላይ። ነገር ግን ምህረተአብም ደግሞ ወዲያው ወጥቶ በቃ በዚህ ጉዳይ ላይ ለማውራት በመድኃኔዓለም ዛሬ እንገናኝ ቦሌ መድኃኔዓለም ብሎ ሀሳብ ሰጠ። ስለዚህ ይሄን ነው የማውቀው እንጂ ከማንም ጋር እንትን የለኝም። በዚህ አጋጣሚ ምንም ሌሎችም ወንድሞች እንዲህ አይነት ነገር ሲፈጠር ክነው አሞታል፣ አስደንግጦታል። ሲደጋገም አንድ ነገር በታለው ነገር በእውነት ለመናገር አንድ ንግግር ተናግሯል። እንግዲህ እሷ ተይዛበት ነው ጦርነቱ የዛኛው እዚህ ይመጣል ምናምን አላ አሉ እና ምንም ይሄ እኮ ጦርነት መናገር በቃ በይቅርታ ይታለፋል። ጦርነት አልሆነም። ሰው ሲናደድ ብዙ ነገር ስለሚናገር፣ ስለዚህ እኔ በእውነት ከዚህ በኋላ ተቀራርበን የምንነጋገርበት፣ መንግስትም ከመካከላችን ወጥቶ የሃይማኖት ተቋማት የሚባል ቢሮ አለ። በነገራችን ላይ በየክፍለ ከተማው በየወረዳው አለ። በነገራችን ላይ ምን እንደሚሰራም አላውቅም። ስለዚህ ይሄ የሃይማኖት ጉዳይ የተቋቋመበት ዓላማ እኛን ለማቻቻል ነው። ሰላም ሚኒስቴር እኛን ለማቻቻል እና ለማከባበር ነው። ለፍቅር ስራው የዛ team ነው። ስለዚህ አሁን ለምሳሌ የመሬት ጥየቃ ስትጠይቂ ለምሳሌ ኢትዮጵያ ውስጥ አሁን በዚህ በሃይማኖት ተቋማት አንዳንድ ነገር ስታደርጊ በእኛ የማውቀውን ነገር እኔ ወደ council ኡ እጠይቃለሁ ወይም ወደ council ኡ፣ ለምሳሌ ወደ ወንጌላውያን አብያተ ክርስቲያናት ትጠይቂያለሽ ወይም ወደ ቪዥነሪ ትጠይቂና ቪዥነሪ ወደ council ኡ ይመራሻል። Council ኡ ደግሞ ወደ ሃይማኖት ተቋማት ይመራሻል ማለት ነው። ሃይማኖት ተቋማት ነው ወደ ከንቲባ ቢሮ የሚጽፍልሽ ማለት ነው፣ ወይም ወደ ማዕከል የሚጽፍልሽ። ስለዚህ እንዲህ አይነት ደግሞ ነገር ሲታሰብ የሃይማኖት ተቋማት እንደማያውቅ አውቃለሁ። ስለዚህ ስህተቶች ተፈጥረዋል፣ የግለሰብ ጥፋት ነው እና ሁላችንም በይቅርታ እንድናልፍ አደራ እላለሁ። እኔ ወንድሜን ባስተምሮ አንዳንድ ጊዜ የሚናገራቸው ንግግሮችን ሰምቻለሁ። የዛሬ ወር አካባቢ ይመስለኛል ግን አንድ ቦታ የሰበከው ስብከት ልቤን ነክቶኛል እና ምን አለ? ስለ ወንድምነት ሰበከ፣ በቃ ስለ መልካም ነገር ሰበከ እና ላገኘውም እፈልጋለሁ። በዚህ አጋጣሚ አንቺም የምታገናኘኝ ከሆነ በደስታ መገናኘት እፈልጋለሁ። ይሄ ቅናት በመቻቻል እና በመያዝ ለብሩህ ትውልድ አሳላፊነት እንጠቀምበት ምክሬ ነው እና ይሄ ነው እንግዲህ ያለኝ ሀሳብ እህቴ።
ምናልባት ፓስተር፣ እኔ አንድ ነገር ይሰማኛል ውስጤና እዛ መስቀል አደባባይ ላይ የእሬቻ በዓል ተከብሮ ያውቃል። የዘፈን ኮንሰርት ተደርጎ ያውቃል። የተለያየ ባዛርም ተደርጎበታል እና አሁን የፕሮቴስታንት እምነት ተከታዮች እዛ ጋር ማምለካቸው አይመስለኝም ቁጣ ያስነሳው፣ ያቺ እንወርሳለን የምትል ቃል ይመስለኛል። እና ያቺ ደግሞ በይቅርታ ከታለፈች እንደው ለወንድማማችነትም ለሀገራችንም ሰላም ስንል ይሄንን ነገር ባጭሩ መቋጨቱ የተሻለ ይመስለኛል። ይሄንን እላለሁ እኔ።
እንግዲህ ከቃሉ ያለፈ መደጋገሙ ላይ ነው የማስበው። ችግር እንዳለ ይታወቃል። እዚህ የቦታዋ ባለቤት ኦርቶዶክስ ነች። እሱ አሁን የአዲስ አበባ ሀገረ ስብከት አባት ጳጳሱ የተናገሩትን ሰምተሻል። እኛ ምንም የምናውቀው ነገር የለም፣ በደብዳቤም በውይይትም አልቀረበልንም አሉ። ስለዚህ ከንግግሩ በፊት ድርጊቱ መኮነን አለበት፣ መወገዝ አለበት። ድርጊቱ እኔም ማምነው
የተለመደ ነገር ነው ይሄ፣ የተለመደ ነው ይሄ በደብዳቤ መጠየቅ። ባዛር ሲደረግ፣ ሙዚቃ እዛ ላይ ሲሆን፣ ኢሬቻ ሲከበር እርሱ ያጣሩት ነገር አለ ከዚህ በፊት በደብዳቤ ይጠየቃል።
እንግዲህ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባት የአዲስ አበባ ሀገረ ስብከት ሲናገሩ ሰምቻለሁ። በውይይትም አልተነጋገርንም። ገብቶሻል አባባሌ? ለምን ይዞ ይኸውልሽ፣ ባዛር ሲደረግ ምን ሲደረግ አሁን የመጣ ነገር አለ። ኦርቶዶክስ በራሷ የምታምነው ነገር አለ። ይህን ደግሞ ልናከብርለት ሌላ መርሃ ግብር ቢደረግ ምንም ላይመስላት ይችላል። እንዲህ አይነት ፕሮግራም ግን የሚረብሻት ከሆነ፣ የማትፈልግ ከሆነ ዝም ከማለት ተነጋግሮ መፍታቱ አይሻልም ወይ? ቅር ከተሰኘች ቢቀርስ ፕሮግራሙ?
እውነት ነው፣ እውነት ነው ፓስተር።
ይሄን ነው እያልኩ ያለሁት ማለት ነው።
ከዚህ በፊትም በዚህ በ3 ዓመት ውስጥ በተለያየ ክልሎች ላይ ቤተክርስቲያን ሲቃጠል፣ ምዕመናን ክርስቲያን ኦርቶዶክሶች ሲገደሉ ነበር እና እኔ ምናልባት ኢትዮጵያ ማለት ኦርቶዶክስ፣ ኦርቶዶክስ ማለት ደግሞ የኢትዮጵያ ታሪካዊ በቃ ኢትዮጵያን በታሪኳ ጠብቆ ቅርሷን ጠብቃ ያቆየች ባለውለታ ቤተክርስቲያን ናት። ኢትዮጵያን ለማፍረስ ኦርቶዶክስን መነካካት፣ ኦርቶዶክስን ማዳከም የሚል ታሪካዊ ጠላቶቻችን ከዚህ በፊት ተደጋጋሚ አይተናል ያደረጉትን ነገር እና ቢያንስ ሚዛን ወደ ኦርቶዶክስ መድፋት አለበት የሚል እምነት አለኝ። በቃ ይሄ ነገር በሰላም መጠናቀቅ አለበት። ሁልጊዜ ጥቃት አንድ እምነት ላይ መድረስ የለበትም። አገልጋዮች ደግሞ በማስተዋልና በጥበብ የምንናገረውን ነገር በስሜት ሳይሆን በማስተዋልና በጥበብ ልንናገር ይገባል። ምክንያቱም ከህዝባችን ከኛም ስነ ልቦና አንጻር ካለብን አጣብቂኝ የአገር ጉዳይ አንጻር ይሄ ነገር በትኩረት ሊሰጥበት ይገባል የሚል እምነት አለኝ።
እኔም እንደ አንቺ ነው የምስማማው። ኦርቶዶክስ ሀገር ናት። ውለቷን ለደቂቃ ማጥፋፋት የለብንም። እንኳን ይሄ ቦታ ሌላ ብዙ ቦታ ሊሰጣት ይገባል። ምክንያቱም ከውለቷ አንጻር እንደዚህ አይነት ነገር ሊደረግ አይገባም ከሚሉት ወገን ነኝ። ወንጌል ደግሞ የልብ እንጂ የስፍራ አይደለም። የስፍራ ደግሞ እሷ ታምናለች፣ እናክብርላት። ምን ችግር አለ? የቦታ ቅዱስነት በታሪክ እኮ ሲሶ መሬት እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ተብሎ እኮ ሰምተናል፣ አውርተውናል። ብዙ ነገር ደግሞ በአይናችንም ስናይ ብዙ ነገሮች አስተውለናል ማለት ነው። ስለዚህ ያንን እንኳን ተትቶ ቢያንስ የኔ ነው የምትለውን ነገር አክብረንላት እሷ ደግሞ ስትፈቅድልን ቸርነቷን ስታሳየን እናት ነች እና ያ የትኛውንም ነገር ለእግዚአብሔር ክብር የሚሆን ነገር ብትፈቅድልን ትልቅ ነገር ነውና እሷን አማክረን ይዞቷ ታቦት ማደሪያ ላይ እኮ ይኸውልሽ ፍርዬ፣ ታቦት ማደሪያ ላይ እኮ ማንም ኮንፈረንስ ላርግ ብሎ አያውቅም። ማንም ፕሮግራም ላርግ ብሎ አያውቅም። ሌላ እምነት ማለት ነው። The same ይሄ ማደሪያዋ ነው፣ እናክብርላት። ምን ችግር አለ? ምን ያገፋፋናል? አደባባይ ከፈለግን ኮዬ ፈጬ መስራት ይቻላል። አደባባይ ከፈለግን ሌላ ቦታ መስራት፣ ለገበሬው የሚገባውን ካሳ ከፍሎ ቦታ አለ። ከተማ መስራት የሚችል ጭንቅላት እንስራ። ስለዚህ ይሄን ቦታ እንልቀቅና በዚህ ቦታ ዳግም ውዝግብ አይኑር ብዬ ነው እኔ እየተናገርኩ ያለሁት።
እሺ ፓስተር ቢኒያም፣ እንግዲህ የነበረን ቆይታ መልካም ነበረ። አብረውን ቆይታ ስላደረጉና ማብራሪያ ስለሰጡ እጅግ አድርገን እናመሰግናለን። በቀጣይ ውይይት ስላለን በስፋት እንመጣበታለን። ሌላም ከኦርቶዶክስ አባት የሚቀላቀሉን ይኖራሉ። እሳቸውንም ከእርሱ ጋር አብረን ውይይት እናደርጋለን። ዋናው ጥረታችን ሰላም፣ ፍቅር፣ አንድነት እንዲኖር ነው። አንድ ወንጌል ይዘን እንደዚህ መሆን የለብንም። ለሀገራችንም በረከት መሆን ነው ያለብን የሚል እምነት አለኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ። እግዚአብሔር ይባርክሽ፣ እግዚአብሔር ፊቱን ያብራልሽ። በጣም አመሰግናለሁ።
አሜን፣ አሜን፣ አሜን።
ሀገራችንን ሰላም ያደርግልን።
የተከበራችሁ የሃርመኒ ብሮድካስት ሰርቪስ ቤተሰቦች፣ ከፓስተር ቢኒያም ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ውይይታችን አላበቃም። በቅርቡ ከአንድ ቀን በኋላ ሰፋ ያለ ውይይት ይዘን የመንፈሳዊ አባትም ጨምረን የኦርቶዶክስ ተዋሕዶ አባትንም ጨምረን ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንወያያለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ደህና ሁኑ።